ጽዮን ሆይ እናታችን ቅድስት ድንግል ማርያም አንቺን ብረሳ ቀኛችን ትርሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ሰላም! እጅግ የተወደዳችሁ በመላው ዓለም የምትገኙ በሀገር ውስጥም በውጭም ያላችሁ ውድ ኦርቶዶክሳውያን የሆኒቲዩብ መንፈሳዊ ቻናል ተከታታዮች በሙሉ እንዴት ሰነበታችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም ጽዮን ማርያም በሰላምና በጤና አደረሰን አደረሳችሁ። ለዚች ቀንና ለዚች ዕለት ጠብቆ ያደረሰን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ ቅድስት እናታችን ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነ ይሁን። በየዓመቱ ህዳር 21 ቀን በታቦተ ጽዮን የተፈጸሙ ታላላቅ ታምራት የሚታሰቡበት ቀን ነው። በዚህ ቀን ቅድስት ቤተክርስቲያናችን የታቦተ ጽዮንን ታምራት እግዚአብሔር ቃል ቅድስት ድንግል ማርያምን ታቦቱ አድርጎ ከፈጸማቸው ታላላቅ የድነት ስራዎች ጋር በማነጻጸር እመቤታችን ቅድስት ድንግል ማርያም በነገረ ድኅነት ውስጥ ያላትን ድርሻ በስፋት ታስተምራለች። ለምሳሌ እስራኤላውያን ባሕረ ዮርዳኖስን ባቋረጡበት ወቅት ታቦተ ጽዮንን የተሸከሙ ካህናት እግራቸው የዮርዳኖስን ባህር በመንካቱ ባህሩ ለሁለት ተከፍሎ ነበር። ይህንን ታሪክም ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በስጋ በመወለድና ጥምቀትን በመመስረት ከሰይጣን ባርነት ወደ እግዚአብሔር ልጅነት እንዳሸጋገረን በማመስጠር ቤተክርስቲያናችን ታስተምርበታለች። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠሙበት ወቅት ታቦተ ጽዮንን ከእስራኤላውያን ማርከው ዳጎን በሚባለው ቤተ ጣዖታቸው ውስጥ አኑረዋት በነበረ ጊዜ ታቦቷ የዳጎንን ምስል አንኮታኩታ ጥላው ነበር። ቅድስት ቤተክርስቲያናችን ይህንን ታሪክ እንደ ምሳሌ በመጠቀም ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ከአምልኮ ጣዖት ወጥተን አንድ አምላክን ወደ ማምለክ ስለመመለሳችንና በእመቤታችን ምክንያት ስለተደረገልን የእግዚአብሔር ቸርነት ትምህርት ትሰጥበታለች። እኛም በዛሬው መርሃ ግብራችን እመቤታችን ቅድስት ድንግል ማርያም አማናዊቷ ታቦተ ጽዮን መሆኗን የሚያስቃኝ ትምህርት ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በታላቅ ትሕትና እንጠይቃለን። አሁን ወደ ዕለቱ መርሃ ግብራችን እናመራለን።
አማናዊት ጽዮን የተባልሽ ውቧ ከተማ የሰላምታሽን
እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ካወጣቸው በኋላ የአምልኮ ስርዓታትን ይፈጽሙበት ዘንድ የምስክሩን ድንኳን የቃል ኪዳኗ ታቦትንና ለአምልኮተ ስርዓቱ ማከናወኛ የሚያገለግሉ ልዩ ልዩ ንዋያተ ቅድሳትን እንዲሰሩ አዟቸው ነበር። ከቃል ኪዳኗ ታቦት ውስጥም በእግዚአብሔር ጣት በአስርቱ ትእዛዛት የተጻፉበት የሕጉ ጽላት፣ 40 ዓመት ሙሉ እስራኤላውያን በሲና ምድረ በዳ የተመገቡትን መና የያዘች መሶበ ወርቅ፣ አሮን ለክህነት አገልግሎት ስለመመረጡ ምስክር የሆነችው ለምልማና ፍሬ አፍርታ የተገኘችው የአሮን በትር ይገኙበታል። ደብተራ ድንኳንና በውስጧ የሚገኙ ንዋያተ ቅድሳትን እግዚአብሔር በሙሴ ሲያሰራ ለሰማያዊ ምስጢር ምሳሌና ጥላ ናቸውና ተጠንቅቆ እንዲሰራቸው አዞት ነበር። ቅዱስ ጳውሎስም ይህችን ድንኳን የአገልግሎት ስርዓታት የሚፈጸሙባት ፊተኛይቱ ድንኳን ብሎ ይጠራታል። በዚህ መሰረት ደብተራ ድንኳኗና በውስጡ ያሉ ንዋያተ ቅድሳት ለሰማያዊው ምስጢር ምሳሌና ጥላ እንደሆኑ እንረዳለን። የደብተራ ድንኳኗ ምሳሌ የሆነችው ሰማያዊቷ ስፍራም ቅድስት ቤተክርስቲያን ናት። በውስጧ አማናዊውና ሰማያዊው ምስጢረ መለኮት ይፈጸምባታልና ቤተክርስቲያን የክርስቶስ አካሉ ስለሆነች ዘላለማዊ ሕይወትን የሚያሰጥ ምስጢርም በውስጧ ስለሚከናወንባት በእርግጥም ሰማያዊ ስፍራ ናት። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ይህንን ለመረዳት ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባል። እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትን፣ ጥበብንና ማስተዋልን ዕውቀትን ይለይ ዘንድ መንፈሱን ያሳደረበትን ከይሁዳ ወገን የሆነውን ባስልኤልን መረጠ። እርሱም እግዚአብሔር በሰጠው ማስተዋል ከማይነቅዝ እንጨት እርዝመቷ 2 ክንድ ተኩል፣ ወርዷ 1 ክንድ ተኩል፣ ቁመቷ 1 ክንድ ተኩል እንዲኖራት አድርጎ ታቦቷን ሰራት። በመቀጠል በውስጧም በውጫዋም በወርቅ ታቦት ለበጣት። ከታቦቷም ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸውም በአራቱም ማዕዘናት በወርቅ የተሰሩ ቀለበቶችንና በእነሱም ውስጥ የሚገቡ ሁለት መሎጊያዎችን ሰራ። ከጥሩ ወርቅም የስርየት መክደኛውን በቃል ኪዳን ታቦቷ ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ስሎ በስርየት መክደኛው ግራና ቀኝ አስቀመጣቸው። እነዚህ በጥሩ ወርቅ የተሰሩት ሁለቱ ኪሩቤል ፊታቸው ወደ ስርየት መክደኛው ሆኖ እርስ በርሳቸው እንዲተያዩ ተደርገው የተሰሩ ናቸው። በዚህ በስርየት መክደኛው በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ እየተገለጠ ሰው ከባልንጀራው ጋር እንደሚነጋገር በግልጽ ያነጋግረው ነበር። ለሕዝቡም በደመና አምድ ይታያቸው ነበር። ወደ ምስጢሩ ትርጓሜ ስንመለስም ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላትም የጌታችንና የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ታቦተ ጽዮን ከማይነቅዝ እንጨት መሰራቷ የእመቤታችንን ንጽሕና የሚያመለክት ሲሆን በውጭም በውስጥም በጥሩ ወርቅ መለበጧ ደግሞ ቅድስናዋንና በሁለት ወገን ድንግል መሆኗን የሚያስረዳ ነው። ታቦተ ጽዮን በግራና በቀኝ በኩል በተዘጋጁ አራት ከወርቅ የተሰሩ ቀለበቶች ነበሯት። በእነዚህ የወርቅ ቀለበቶች ውስጥም ሁለት መሎጊያዎች ይገቡባቸው ነበር። ታቦቷን ለማንቀሳቀስ ባስፈለገ ጊዜ አራት ሌዋውያን ካህናት በመሎጊያዎቹ ይሸከሟታል። ይህ ስርዓት በሰማያትም የሚታይ እውነታ ነው። የጌታን መንበር ገጸ ሰብ፣ ገጸ ንስር፣ ገጸ ላይምና ገጸ አንበሳ ያላቸው አርባዕቱ እንስሳት ይሸከሙታልና። ለአማናዊቷ ታቦት ለቅድስት ድንግል ማርያምም ሰላምን የሚያወሩ፣ መልካም የምስራችንም የሚናገሩ፣ መድኃኒትነትንም የሚያወሩ፣ ጽዮንንም አምላክሽ ነግሷል የሚሉ፣ እግሮቻቸው በተራሮች ላይ እጅግ ያማሩ፣ የእርሷንና የጌታችንን ስም ተሸክመው ወንጌልን ለዓለም የሚሰብኩ ኦርቶዶክሳውያን ምዕመናን አሏት። የስርየት መክደኛው መቀመጫው የንጹሐን አንስት፣ መክደኛው የንጹሐን አበው፣ ግራና ቀኙ የሐናና የኢያቄም ምሳሌ ነው። በክንፎቻቸው የጋረዱት ኪሩቤልም የጠባቂው መልአክ ቅዱስ ሚካኤልና የአብሳሪው መልአክ ቅዱስ ገብርኤል ምሳሌዎች ናቸው። የስርየት መክደኛው ስርየቱ የሚፈጸምበት ስፍራ ቢሆንም ነገር ግን በዚህ ቦታ ምንም አይነት መስዋዕት አይቀርብም ነበር። ይህም በጊዜው አማናዊ መስዋዕት ገና እንዳልተሰዋ ያስገነዝበናል። ይህ ስፍራ እግዚአብሔር ለሙሴ የሚገለጥበት ቦታ ነው። ከእርሱ ውጪ ሌላ ነገር በዚያ ላይ ማረፍ አይችልም ነበር። ከዚህም የምናስተውለው አንድ ምስጢር አለ። ይሄውም እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ሊፈጽም ሰው በሆነ ጊዜ ራሱን መስዋዕት አድርጎ የሚያቀርብበት ልዩ ስፍራ እንዳዘጋጀ ያመለክተናል። ይህ ስፍራ አማናዊ መስዋዕት የሚቀርብበት ቦታ እንደሚያስፈልግ የሚያስገነዝብ ስፍራ ነው። ይህን ለማመልከትም ለኃጢአት ስርየት የቀረበው መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ እየነከረ 7 ጊዜ በስርየት መክደኛው አንጻር በመገናኛ ድንኳኑ ውስጥ ይረጨው ነበር። ነገር ግን ይህ ደም ከስርየት መክደኛው ላይ አያርፍም ነበር። ምክንያቱም በዚህ ስፍራ መቅረብ የሚገባው አማናዊው መስዋዕት የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ሥጋውና ክቡር ደሙ ነውና። ይህ የስርየት መክደኛ ለእኛ የሚያስተላልፈው ተጨማሪ መልእክትም አለው። ይኸውም አማናዊ መስዋዕት ክርስቶስ መስዋዕት ሆኖ ዓለምን ማዳኑ እንደማይቀርና መስዋዕቱ የሚቀርብበት ስፍራም በቅድስተ ቅዱሳኑ ወይንም በቤተ መቅደሱ ውስጥ እግዚአብሔር በምሕረት በሚገለጥበት በቃሉ ማደሪያ በጽላቱ ላይ መሆን እንደሚገባው ያስገነዝበናል። ይህም እግዚአብሔር አምላክ በነቢዩ ሚልኪያስ ላይ አድሮ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ስለ ስሜ ዕጣንን ያጥናሉ፣ ንጹሕም ቁርባን ያቀርባሉ በማለት እንደተናገረው የስርየት መክደኛው አንዲት ቅድስት ቤተ ክርስቲያን ምስጢረ ቁርባንን በምትፈጽምበት ጽላት ወይንም ታቦት ምሳሌ መሆኑን ያሳየናል። የስርየት መክደኛውን የሚጋርዱት በጥሩ ወርቅ የተሰሩት የኪሩቤል ምስሎችም አማናዊ መስዋዕት በሚሰዋበት ጊዜ በዙሪያው ረበው የሚገኙ የመላእክት ምሳሌዎች ናቸው። ቅዱሳን አባቶቻችን እንዳስተማሩን ሁለቱ ኪሩቤል የተባሉት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ይህን ለማስገንዘብ ቅድስት ቤተ ክርስቲያናችን በመንበረ ታቦቱ ላይ ምስለ ፍቁር ወልዳ እንዲቀመጥ ታዛለች። ምስለ ፍቁር ወልዳን ላስተዋለ ሰው በትክክል የታቦተ ጽዮንን መንፈሳዊ ትርጉም ይረዳል።
ጽዮን ሆይ እያልኩ ጠራሻለሁ፣ ሕጉን አፍርሼ
ታቦተ ጽዮን ከሌሎች የብሉይ ኪዳን ንዋያተ ቅድሳት በተለየ መልኩ እጅግ ግሩም የሆነ ምስጢርን በውስጧ ይዛለች። ይህን ድንቅ ምስጢር ለመረዳትም አንድ ምሳሌ እንመልከት። ንጉሥ ዳዊት የእግዚአብሔርን የቃል ኪዳኑን ታቦት ከአቢዳራ ቤት ወደ ጽዮን ከተማ ባስመጣበት ወቅት በታቦቷ ፊት በሙሉ ኃይሉ በደስታ እየዘለለ ለእግዚአብሔር መንፈሳዊ መዝሙርን አቅርቦ ነበር። ከዚህ ጋር ተመሳሳይ የሚሆን ድርጊት በአዲስ ኪዳንም ተፈጽሟል። ይኸውም እመቤታችን ቅድስት ድንግል ማርያም ለቅድስት ኤልሳቤጥ ሰላምታ በሰጠቻት ጊዜ የ6 ወር ጽንስ የነበረው መጥምቁ ቅዱስ ዮሐንስ የእመቤታችንን የሰላምታ ድምፅ በሰማ ጊዜ እንደ አባቱ እንደ ዳዊት በእናቱ ማፀን ውስጥ ሆኖ በደስታ ዘሏል ወይንም ሰግዷልና። ቅዱስ ዳዊት በቃል ኪዳኑ ታቦት ፊት እየተደሰተ ለአምላኩ ምስጋና ቅኔን መቀኘቱም ለሰው ልጆች ሁሉ የመዳናችን ምክንያት የሆነችውን ቅድስት ድንግል ማርያምንና ልጇን በቃል ኪዳኗ ታቦት በኩል አስቀድሞ በዓይነ ሕሊና ስለተመለከታቸው ነበር። አባታችን አብርሃም ልጁ ይስሐቅን መስዋዕት አድርጎ ለእግዚአብሔር ባቀረበ ጊዜ መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድኅነት ራሱን መስዋዕት አድርጎ በማቅረብ እንደሚያድናቸው በምሳሌው ተረድቶ ተደስቶ ነበር። ጌታችን ይህንን ሲያስረዳን አባታችሁ አብርሃም ቀኔን ያይ ዘንድ ሐሴትን አደረገ፣ አየም ደስም አለው ብሎ ገለጠልን። እንደ ልቤ የተባለው ንጉሥ ዳዊት በቃል ኪዳኗ ታቦት ፊት በደስታ መዘመሩም እግዚአብሔር ቃል የአዳም ተስፋ ከሆነችው ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድነው በማስተዋሉ ነበር። የቤተ ክርስቲያን አባቶችም ይህንን እውነት መስክረዋል። ለምሳሌ ቅዱስ ኤፍሬም እንዲህ ሲል ይናገራል። ከአዳም ጎን በተገኘችው አንዲት አጥንት ምክንያት ሰይጣን ከአዳም ማስተዋልን አራቀ። ነገር ግን ከእርሱ አብራክ በተገኘችው በቅድስት ድንግል ማርያም ምክንያት በእርሱ ላይ ሰልጥኖ የነበረው ሰይጣን እንደ ዳጎን ተንኮታኩቶ ወደቀ። በታቦቱ በተመሰለችው በቅድስት ድንግል ማርያም ማፀን ውስጥ ባደረው በጌታችን በመድኃኒታችን በኢየሱስ ክርስቶስ የድል አዋጅ ታወጀ። በቃል ኪዳኗ ታቦት ስር ዳጎን ተሰባብሮ እንደተገኘ እንደዚሁ ክፉ ሰይጣን በታመኑበት ፊት ድል ተነሳ። ለነገር ጠላለውና እግዚአብሔር የማደሪያው ምሳሌ በሆነችው በቃል ኪዳኗ ታቦት ኃይሉን በዳጎን ጣዖት ላይ እንዳሳየ እንደዚሁ አጥፊያችንን በማጥፋት እግዚአብሔር ከቅድስት ድንግል ማርያም በሥጋ ተወልዶ በኃጢአት ምክንያት በእኛ ላይ ሰልጥኖ የነበረውን ሰይጣንን ድል ነሳው። የእግዚአብሔር በግ በሆነው በክርስቶስ እኛን ያዳነን እግዚአብሔር አብ ስሙ የተመሰገነ ይሁን። ቅዱስ ጀሮም እንደዚሁ ቅድስት ድንግል ማርያም ለጌታዋ በእርግጥ እውነተኛ አገልጋዩ ነበረች። እርሷ ስለ ቃል ኪዳኗ ታቦት በሕሊናዋ ከእግዚአብሔር ሕግጋት ውጪ ሌላ ምንም ሐሳብ አልነበራትም። በውስጥም በውጭም ነውር የሌለባት ንጽሕት ናት። እንደ ቃል ኪዳኗ ታቦት በውጭም በውስጥም በቅድስና የተጌጠችና ሕጉንም ጠብቃ የተገኘች የክርስቶስ ሙሽራ ናት። በቃል ኪዳን ታቦቱ ውስጥ ከሕጉ ጽላት ውጪ ሌላ ምንም ነገር እንደሌለ እንዲሁ አንቺም ቅድስት ሆይ በሕሊናሽ ምንም ነውር የሌለብሽ ንጽሕት ነሽ ሲል የእመቤታችንን ንጽሕና አስረድቷል። እስክንድርያዊው ዲዮናስዮስም ጌታችን መድኃኒታችን ኢየሱስ ክርስቶስ ካህን ይሆን ዘንድ በሰው እንዳልተመረጠ እንደዚሁ የቅድስት ድንግል ማርያም ማኅፀን የእርሱ ማደሪያ ይሆን ዘንድ በመንፈስ ቅዱስ የተዘጋጀ ነው። ይህ ማደሪያ የቅድስት ድንግል ማርያምን ቅድስናና ንጽሕና ያውጅ ዘንድ ለዘላለም በእግዚአብሔር ታትሟል፣ ታትሞም ለዘላለም ይኖራል ይላል። የሚላኑ ቅዱስ አምብሮስ ደግሞ ነቢዩ ዳዊት በቃል ኪዳኑ ታቦት ፊት በደስታ እየዘለለ ለአምላኩ ዘመረ። የቃል ኪዳኗ ታቦት የቅድስት ድንግል ማርያም ምሳሌና ጥላ ካልሆነች የማን ምሳሌና ጥላ ልትሆን ትችላለች? ይህቺ ታቦት በውስጧ የሕጉን ጽላት እንደያዘች እንደዚሁ ቅድስት ድንግል ማርያምም የሕጉ ባለቤት የሆነውን ጌታችንን መድኃኒታችን ኢየሱስ ክርስቶስን በማጸኗ ተሸክመዋለች። የቃል ኪዳኗ ታቦት የኦሪትን ሕግ በውስጧ እንደያዘች አማናዊቷ ታቦት ቅድስት ድንግል ማርያምም ወንጌል የተባለው ክርስቶስን ይዛዋለች። የመጀመሪያይቱ ታቦት የእግዚአብሔር ትእዛዛትን የያዘች ስትሆን ሁለተኛይቱና አማናዊቷ ታቦት ቅድስት ድንግል ማርያም ግን እግዚአብሔር ቃልን በውስጧ ተሸክመዋለች። የቃል ኪዳን ታቦቱ በእርግጥ በውስጥም በውጭም በወርቅ የተለበጠ ነበር። አማናዊቷ ታቦት ቅድስት ድንግል ማርያም ግን በውስጥም በውጭም በድንግልና የተጌጠች ናት። የቃል ኪዳኗ ታቦት የተጌጠችው ምድራዊ በሆነ ወርቅ ሲሆን አማናዊቷ ታቦት ቅድስት ድንግል ማርያም ግን ሰማያዊ በሆኑ ጸጋዎች የተሸለመች ናት በማለት እመቤታችን የታቦተ ጽዮን ምሳሌ ስለመሆኗ አስተምረዋል። አባታችን አዳም ድህነቱ የሚፈጸመው በሚስቱ ምክንያት እንደሆነ ተረድቶ ለሚስቱ ሔዋን የሚል ስም እንደሰጣት ንጉሥ ዳዊትም በቅድስት ድንግል ማርያም በኩል እንደሚድን በመረዳቱ እመቤታችንን አምባዬ መጠጊያዬ ነሽ ሲላት ጽዮን በሚል ስም እመቤታችንን መጥራቱን ከመዝሙሩ ለመረዳት እንችላለን። ይህንን ይዘው ብዙዎች ነቢያት ስለ ድንግል ማርያም ሲናገሩ ጽዮን የሚለውን ስም ተጠቅመዋል። ጽዮን ማለት ትርጉሙ አምባ መጠጊያ ማለት ነውና። ለምሳሌ ነቢዩ ኢሳይያስ የራሳቸውን ስርዓትና ሕግ ለማስጠበቅ ሲሉ በክርስቶስ ስላላመኑ አይሁድ ሲናገር እነሆ በጽዮን የእንቅፋት ድንጋይና የማሰናከያ ዓለት አኖራለሁ አለ። ቅዱስ ጳውሎስም ይህንን ትንቢት ስለ ክርስቶስ የተነገረ መሆኑን በሮሜ መልእክቱ ላይ ጽፎልናል። ነቢዩ ኢሳይያስና ቅዱስ ጳውሎስ ጽዮን ያሏት ቅድስት ድንግል ማርያምን መሆኑንም በዚህ ኃይለ ቃል ለመረዳት እንችላለን። የማሰናከያ አለት የተባለው ክርስቶስ መሆኑንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ ለእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል በሚለው ኃይለ ቃል ማረጋገጥ ይቻላል። ስለዚህ የማሰናከያ አለት የሆነውን ክርስቶስን ጸንሳ የወለደችው ቅድስት ድንግል ማርያም ጽዮን ተብላ መጠራቷንም በእነዚህ ጥቅሶች እንረዳለን። ቅዱስ ዳዊትና ነቢዩ ኢሳይያስ ከጽዮን ታዳጊ ይመጣል፣ ከያዕቆብም ኃጢአትን ያርቃል በማለት ስለ ክርስቶስ የዓለም መድኃኒትነት አስቀድመው ትንቢት ተናግረዋል። ይህን ምስጢርም ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 11 ከቁጥር 26 ላይ ጠቅሶታል። በዚህም ቦታ ጽዮን የተባለችው ቅድስት ድንግል ማርያም መሆኗን ለማስተዋል እንችላለን። ምክንያቱም ጌታችን የተወለደው ከእመቤታችን ነውና። መድኃኒት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑንም በዳዊት ከተማ መድኃኒት እርሱ ክርስቶስ ተወለደ በማለት ወንጌላዊ ቅዱስ ሉቃስ ገልጾልናል። ከዚህ በተጨማሪ ኢየሱስ ማለት መድኃኒት ማለት ነው። በዚህ መሰረት ነቢያቱ መድኃኒት ከጽዮን ይወጣል ሲሉ መናገራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ጽዮን ከተባለችው ከቅድስት ድንግል ማርያም ይወለዳል ማለታቸው እንደሆነ ግልጽ ነው። ሊቁ ቅዱስ ኤፍሬም ዓለም ሁለት አይነት ሰዎች የሚኖሩባት ስፍራ ናት። አንደኛው ሰው የሔዋን አይነት አይኖች ስላለው በእነዚህ አይኖች ድንጋዩንና እንጨቱን አምላክ ነው እያለ ይገዛለታል።
ሁለተኛው ደግሞ የቅድስት ድንግል ማርያም ዓይኖች ስላሉት ክርስቶስ ኢየሱስን ይመለከታል፣ ለእርሱም ይገዛል ብሎ ያስተምራል። እኛም የእመቤታችን አይነት ዓይኖች ስላሉን እይታችንም ፍጹም ንጹሕና በማስተዋል ላይ የተመሰረተ ስለሆነ ታቦታትን ስንመለከት እመቤታችንን፣ እመቤታችንን ስንመለከት ደግሞ ጌታችንን መድኃኒታችን ኢየሱስ ክርስቶስን እንመለከተዋለን። ምዕመናን በጥምቀት የእግዚአብሔር ልጆች በመሆናችን በጸጋ የክርስቶስ ወንድሞች ተብለን ተጠርተናል። ይህም የቅድስት ድንግል ማርያም ልጆች መሆናችንን ያመላክታል። ወላጁን የሚወድ ከእርሱ የተወለደውንም ይወዳል ተብሎ እንደተጻፈ፣ ኦርቶዶክሳውያንም ቅድስት ድንግል ማርያምን ስለምንወዳት ከእርሷ በሥጋ የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንወደዋለን። እግዚአብሔር አብን እንደምንወድና እንደምናመልከው ሁሉ ልጁ ኢየሱስ ክርስቶስንም እንደ ባህሪ አባቱ እኩል እንወደዋለን፣ እናመልከዋለን። በአጠቃላይ ሥላሴን እንደምንወድ ሁሉ ከሥላሴ አብራክ የተወለዱ ክርስቲያኖችንና በእግዚአብሔር አርአያና አምሳል የተፈጠረውን የሰው ፍጥረት ሁሉ እንወዳለን። በአጠቃላይ ስለ ታቦተ ጽዮን የተጻፉ ሁሉ እግዚአብሔር ቃል ከእመቤታችን ቅድስት ድንግል ማርያም ተወልዶ ለፈጸማቸው ታላላቅ የድኅነት ሥራዎች ጥላና ምሳሌዎች ናቸው። በዚህም መሰረት ቅድስት ቤተክርስቲያን በብሉይ ኪዳን በታቦተ ጽዮን የተፈጸሙትን ታምራት ለድንግል ማርያምና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስጠት ለልጆቿ ታስተምራለች። ነገር ግን ጽዮን የሚል ንባብ ሁሉ ስለ ቅድስት ድንግል ማርያም የሚናገር ነው ማለታችን እንዳይደለ ሊሰመርበት ይገባል። ከላይ እንደተመለከትነው ቅዱስ ጳውሎስ ስለ ጌታችን ሲናገር ስለ እርሱ የተነገሩ ምስጢራትን ብቻ መርጦ እንደተጠቀመና በመጽሐፍ ቅዱስ ውስጥ ጽዮን የሚል ንባብ በሙሉ ስለ ጌታችንና ስለ እመቤታችን የተጻፈ ነው ብሎ እንዳልተረጎመ ሁሉ እኛም ጽዮን የሚል ቃል ባገኘን ቁጥር ስለ ድንግል ማርያም የተጻፈ ነው ብለን አንተረጉምም። እንደዚህ የምንል ከሆነ ግን ትልቅ ስህተት ውስጥ እንገባለንና እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት በሁላችንም ላይ ይደር ለዘላለሙ አሜን። የተወደዳችሁ በዓለም ዙሪያ ያላችሁ ውድ ኦርቶዶክሳውያን በሙሉ፣ የዛሬው መርሃ ግብራችን ህዳር 21 ቀን ስለሚከበረው ስለ ህዳር ጽዮን ያቀረብንላችሁ መርሃ ግብር ይህንን ይመስል ነበር። በቀጣይ ደግሞ በሌሎች መንፈሳዊ መርሃ ግብራት እንገናኛለን። እስከዚያው ድረስ ቪዲዮ ከተመቻችሁ like በማድረግ እንዲሁም ለሌሎቹ እህት ወንድሞቻችን እንዲደርሳቸው ደግሞ share በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ዛሬ ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ ደግሞ ቻናሉን subscribe በማድረግ እንድትደግፉን በልዑል እግዚአብሔር ስም እንጠይቃለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን።
የጽዮን ደጆች ቅኔ ተሞሉ ለድንግል ክብር እልል እያሉ፣ እንደ ነጭ ዕንቁ የሚያበራ አርፈናል ስሟን ስንጠራ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።